السلام عليكم ورحمة الله وبركاته። ውድ እህቶች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ። በያላችሁ በሰላማችሁ ብዝት ብዝት ይበለልኝ። Subscribe ያላደረጋችሁ subscribe አድርጉ፣ like አረጋችሁ እንዳትረሱ። ኦት ውርይ ኧረ ነፋስ ወሰደው ትላላችሁ። ስሙ ኒቃብና ባያ ለብሶ ወፍጮ ቤት። በነገራችን ላይ ወፍጮ ቤት ሂጄ እየመጣሁኝ ነው ማለት ነው። የሾርባ ገብስ አስካካው። ኧረ ደግሞ ነፋሱ ሊወስደው ነው። ተው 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 ተው፣ ኑሮ ተወዷል። ገብስ ስንት እየተገዛ አሁን ነፋስ አትውሰድብኝ። ገብስ 100 ብር ገብቷል። እና ወፍጮ ቤት ሂጄ አቤት ጥቁር አብያ ለብሶ አስረ ጅልባቡም ነቃም ነው የሚያደርገው። በተለይ ኒቃቡ እሳት የበላውን የለበስኩት እናቶች፣ ለምን ኢትዮጵያ ላይ ኒቃብ ብትፍጨረጨሩ ማታገኙት ወደ ሰማይ ብትዘሉ ወደ ምድር ማለት ነው። ስለዚህ ኒቃቤን ለመቆጠብ ነው እሳት የበላውን የለበስኩት። ስለዚህ እየነፋሁ ነው። በነገራችን ስብሃንአላህ ድንጋይ ያለው እንደዚሁ ተወፍጮ ተለቅሞ ተፈጭቶ ድንጋይ ግን ስነፋ ድንጋይ ያለው ስብሃንአላህ። እና ኒቃብ ስለሌለ ነው። ኢትዮጵያ ላይ ኒቃብ የለም። ሀቂቃ ነው የምላችሁ። ተሸፋኝ የላችሁ ኒቃብ ይዛችሁ ነው። ሁሌ ነው የምላችሁ። ኒቃብ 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 ኒቃብ። እናቴ እኔ እስከ ዛሬ ጥቅሙ አልገባኝም ነበር እና አሁን ወጣ ስል የሚለብሱትን ኒቃብ ሳይ ማለት ነው ኒቃቤን መቆጠብ ጀመርኩ። ኧረ አላህ ድንጋይ ከየት ነው እንዴ? ወፍጮ መሆን አለበት ሰራሃ። ይሄ እንግዲህ ለውዝ አለው፣ ተልባ አለው፣ ኑግ አለው፣ ሰሊጥ አለው፣ ስንዴ አለው፣ ጤፍ አለው፣ ዘንጋድ አለው። ምን የሌለው አለ መሰላችሁ? አጃ አለው። ስለዚህ ይኸው እያበጠርኩ እየነፋሁኝ ነው እያልኳችሁ ነው። ሂራም ተኝታለች። ሂራም ምንክሽ ብለዋለች። እና ትናንትና በሰራሁት ቪዲዮ እንደውል ላይ ትጠይቁኝና ራሳችሁ እንደገና መለሳችሁ ትሳደባላችሁ። ያለቻ ግድ ነው ይችል ባሌን ባሌን አይዲ ያጣች አለች። ስለዚህ የአላህ ድንጋይ ባሳያችሁ ዙሬ ማለት ነው። የሙቅ እህል እንግዲህ ሙቅ የሚወድ ሰው ይሄ ነው የሚገነባው። ታዲያ ምን ዋጋ አለው? እኔ ብዙም እንትን አልልም፣ አልወድም። ኧረ ተው ነፋሱ አትውሰደው። ስለዚህ በዛን ሰሞ ማለት ነው እረስቸው የልብስ ሰለው መሆኑ ነው እንዲህ አንገቱን ያቀረቀረው ያላችሁቶች ያላችሁ የልብስ ሰለው ማለት ነው። እኔ የመዳም ቅመሞች እኮ አይቶ ማለፍ የሚባል ነገር የለም። እና እኔም በነገራችን ላይ ሳውዲ በነበርኩበት ሰዓት ሩጫ የምገባው comment ላይ ነው፣ የሚያዝናናኝ comment ስለሆነ ማለት ኮሜንታቶች እኮ እውት የሚያህል ድንጋይ ይታያቸዋል። ያ አላህ ስልኩ ለራሱ ጨርሶብኝ። ስለዚህ ኮሜንታቶች እኮ እንደው ዘና የምታረጉት አይቶ ማለት የለምና የልብስ ሰለውማ አልኳችሁ እህቶቼ ሲያርሱኝ ልብስ ሲያጥኑ ፌርሜሎውን ውስጥ ያደረጉና ያንን ከላይ ሲደፉበት እንደው እንግዲህ ላይ የደረስኩበት ጨርሶም ሳይነድ ማለት ነው። ከዛ እንደዛ ሆኖ አገኘሁት እና ልብስ ሲታጠኑ እንደዚያ ሆነው እህቶችሽ የት ደረሱ የምትሉ አላችሁን? አንዱ አረብ ሀገር ሄዳለች። ያቺ ቀዩ ሀብታም ባል ነው ማግባት የምፈልገው ምናምን ያለችው ያቺ አረብ ሀገር ሄዳለች።
አንዷ ደግሞ ታስታውሱ ከሆነ አንድ ላይ እየነበርን ስለ ሰው ቤት ታሪክ ስታወራችሁ የነበረችው ያቺ ደግሞ አዲስ አበባ ናት ማለት ነው። እና የልብስ ሰላው እንደዛ ሆኖ ነው እላችኋለሁ እህቶቼ። ሌላ በቅርብ የምመጡ እህቶች ካላችሁ ክሬም የምትጠቀሙ ካላችሁ ክሬም ማለት ነው። እነ ኒቪያ ሁለት አይነት ክሬም ሁለት አይነት ነው ያለው ኒቪያ ማለት ነው። ሰማያዊ color አለ፣ ነጭ ነጭ ውሃ የመሰለው አለ። ያ ማለት ነው። ትንሿ የመጨረሻዋ ትንሽ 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 እንደው አውጥቼ እንዳላሳያችሁ የመተነሻ ዞረ ሂራ ተኝታለች። አሁን ስገባ ተንስታ እንኳን አንዳንዴ እንቅልፏን ጨርሳ ማለት ነው። አንዳንዴ አልጋው ላይ ዝም ብላ የምትጫወትበት አለ። አሁን ታየች ይሬምታውና ወላሂ አምጥቼ እንዳላሳያችሁ ኧረ ያጀባሩ ድንጋይ እንዳላሳያችሁ ወላሂ እሷ ስለተኝ እንደው ትንሿ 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 400 ብር 400 ብር። እኛ ያለነው ኢትዮጵያ ነው። ዶላር ጨመረ እያሉ ኑሮውን ከፍ የሚያደርጉብን ለምንድን ነው? ለምን እኮ ለምን? የምትጠቀሙ ካላችሁ በነገራችን ላይ አምጡልላችሁ እወዳለሁ። በነገራችን ልበላችሁ እንጂ ፋርማሲ ነው የሚሸጠው። ራሱ ነፍሱ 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 የኢትዮጵያ ራሱ የሳዑዲ ነው ደስ የሚለው ማለት ነው። ብራችሁን ማውጣታችሁ እኮ ደህና ነገር ታገኛችሁ ችግር የለውም። ብር ወጥቶ ደህና ነገር አለመገኘት ነው እንጂ የሚያናደው ማለት ግን ያ ራሱ ነው። ያው ኢትዮጵያ መምጣት ያሰባችሁ ሴት ልጅ መውለድ ያሰባችሁ እኔ ብፈልግ ብፈልግ ያጣሁት ይሄ ግንባር ላይ የሚታሰር የሴቶች ልጆች ያና እንደውም የሆነ ከታይ ብረት ሆኖ ከላይ ጨርቅ ሆኖ እንደዚህ ሳግ ተደርጎ ጌጥ የሚያዝ ልጆች አረቦች ቤት አይታችሁ ከሆነ ጌጥ ዝም ብሎ አለ አይደል? ብረት እንደዚህ እንደ ማጣበቂያ ሆኖ በልብሳችሁ color የምታለብሱት ያ ምርጥ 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 ምርጥ። ያ የለም እዚህ ኢትዮጵያ ላይ ያላገኘሁት ደሴ የማይቼ ነበረ የለም። ስለዚህ ማምጣት ያሰባችሁ የኢትዮጵያን መቧለል ነው የኢትዮጵያ ኑሮ። አረብ ሀገር እኮ እኔ ግርም የሚለኝ ማለት ነው እዛ ስትኖሩ ያው የኢትዮጵያ መተን ፉርሽ ነው እንጂ ሁሉም expired ነው እንጂ እዛ እኮ እንደ አዲስ መሸት በሉት እዛ መሸት አተስማሙ ሰው ወላሂ የኢትዮጵያ ኑሮ አለ ጊዜ የሚጥል ብሎ ማለት የኢትዮጵያ ኑሮ ነው። መቼ መቼ ነው የምታመሰግነው? እንደው መቼ ነው ፈጣሪው የምታመሰግነው እያላችሁ ነው እርግጠኛ። መቧለል መቧለል ነው። ለኪ ኢትዮጵያ ኑሮ የመጡት እኛ አረብ ሀገር ሆነን ማለት ነው። እንዲሁ ሀገር ተመግባት እዛ ሀገር የነፃ አለ ክፍያ አሲር እየጠጡ አለ ደሞዝ መኖር ይሻላል ይሉ ነበር። ለክ ወዶ አይደለም ወዶ አይደለም። ኑ ገንፎም ይገነፋላችኋል፣ ሙቅም ይሰራላችኋል። ታዲያ ይሄ የሚደረገው subscribe ለሚያደርግ like፣ በተለይ like። እንዴት ነው ጤፍ ስትነፉ የነበራችሁ? ጤፍ ዱቄት እኔ ገረመኝ የድንጋዩ ነገር ከየት መጥቶ ነው? ወፍጮው ተከስክሶ መሆን አለበት። አቤት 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 አቤት!
እኮ ነው የሚገነጥለው። ላ ሐውለ ወላ ቁወተ ኢላ ቢላሂ አልዓሊይል ዐዚም። ይህ ወላሂ ይታያችኋል። ድንጋዩ አይታያችሁም መሰለኝ። ወላሂ እንዴት አድርጌ ላሳያችሁ? አይታይም። በጣም ድንጋይ ያለ እኔ እንዴት ሾለከ። ይሄ ከወፍጮ መሆን አለበት። እህሉ ጋር ሆኖ ከሆነ አይሾልክም ድንጋይ። እህሉን እየፈጨ ድንጋይ ወፍጮ ነው መሰለኝ። ወይኔ ደግሞ እጀ በዝም ተገልጧል። አላየሁትም መቼም ትረዳላችሁ ብዬ አስባለሁ። ትረዳላችሁ። የመጫት ነገር ቢለብስ አያምርበት ትላላችሁ። አጀብ አጀብ። ኧረ ጌታ ያጸድ ያርግህ ግደለኝ። ሞት እንዲሁ አይቀር ያረግ።
ወሰላሙ አለይኩም ወረህመቱላሂ ወበረካቱ።